ሰላም ሰላም፣ ጤና ይስጥልኝ ውድ የኪዶ ሀበሻዊት ቻናል ተመልካችና ቤተሰቦች፣ እንደምን አላችሁልኝ? ሁላችሁንም በያላችሁበት ሰላምታ ይድረሳችሁ እያልኩ ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ ማለት ነው። ለዚህ ዩቲዩብ ቻናል አዲስ እንግዳ ከሆናችሁ ወይንም ድንገት እግር ጥሏችሁ ከሆነ የመጣችሁት subscribe በማድረግ ቤተሰብ እንድትሆኑ እጋብዛለሁኝ። እንዲሁም ቪዲዮን ከወደዳችሁት ደግሞ comment፣ like፣ share ማድረግ እንዳትረሱ። ቻናሌ ትንሽ ችግር ስላጋጠመው ለሰዎች እየደረሰ ስላልሆነ like እንድታደርጉልኝ በፍቅር ጠይቃችኋለሁ። Like ማድረጉ ለእናንተ በእርግጥ ምንም አይጎዳችሁም፣ ለእኔ ግን ስለሚጠቅመኝ ማለት ነው። በመልካምነት አስባችሁ like እንድታደርጉልኝና እንዲሁም share እንድታደርጉልኝ ጠይቃለሁኝ። እንግዲህ እንደምታዩት መግቢያው ላይ እናበለው እናበለው እያልን የገባ ነው ማለት ነው። ያው ድንኳን መስበር እንደለመድ ነው እንግዲህ ዛሬም ድንኳን እንሰብራለን። ማን ጋ ነው የምንሰብረው አትሉም? እንዳያችሁት ነው፣ ዘቢባ ግርማ ጋር የክርስትና ድንኳን ልንሰብር ነው ማለት ነው። ዘቢባ ግርማ በጣም በደማቁ የሁለተኛ ሴት ልጇን ክርስትና አክብራለች ማለት ነው። እጅግ በጣም በሚያምር ፕሮግራም ነው ያከበሩት። እንደምታዩት ለዘቢባ ግርማ ሁለተኛ ሴት ልጇ ናት። እንዲሁም ደግሞ ለባለቤቷ ኢሱ የመጀመሪያ ሴት ልጁ ነች እና በጣም በደማቁ ክርስትና አክብረዋል ማለት ነው። በመልካም ስራዎቹ በእርዳታዎች የምናውቀው ባለቤቷ ኢሱ በቅርቡ ወደ ኢትዮጵያ የመጣውና ግንኙነታቸው ወይንም ደግሞ የፍቅር ግንኙነታቸው በቲክቶክ ነበር የተመሰረተው። ከዛ ከቲክቶክ አድጎ ወደ ትዳር ገብቶ ማለት ነው። ትዳር ተመስርቶ እንዲሁም ደግሞ ለቤቱ አድማቂ የሆነው ልጅ መጥቷል ማለት ነው። ያው ሁለተኛ ልጇ ለዘቢባ ሁለተኛ ልጇ ናት። ለኢሱ ደግሞ የመጀመሪያ ልጁ ነች። ሁለተኛ ሴት ልጅ ማለት ነው ለዘቢባ። እና በጣም ደስ በሚል ሁኔታ እንደምታዩት ክርስትናውን አክብረዋል ማለት ነው። እንደምናየው ከሆነ ኢሱ በጣም ምርጥ አባት፣ ምርጥ ባል ነው። እንዲሁም ደግሞ በተለያየ አጋጣሚዎች ራሷም ዘቢባን በሰጠችው interview በጣም ለዮሚም፣ ዮሚ ማለት የዘቢባ የመጀመሪያ ልጅ ናት፣ በጣም ምርጥ አባት እንደሆነና ዮሚና ኢሱም እንደተዋደዱ፣ እንደምናውቀው በተለምዶ ያልወለድኩት ልጅ ምናምን ይባላል እና ከዛ አይነት አመለካከት የወጣ መልካም አባት እንደሆነ ብዙ ጊዜ ተናግራለች። እኛም እንደምናየው ደግሞ አይን ያየውን አይደለም ልብ የሚመሰክረው፣ ሚዲያ ላይ እንደምናየው ከሆነ በጣም ምርጥ አባት ነውና ዮሚና ኢሱ በጣም የተግባቡ፣ በቃ ማለት በደንብ የተቀራረቡ፣ even አሁን እኛ መሀል ላይ ድንገት ስለመጣ ነው እንጂ ኢሱ አድጋ ዮሚ አድጋ ወይንም ደግሞ ከዚህ በፊት ዘቢባ ትዳር እንደሌላት ውስጣችን ስለሚያውቀው ነው እንጂ ባናውቅ ኑሮ ኢሱ የዮሚ አባት ነው ብንባል እናምናለን። በሚገርም ሁኔታ መልካቸው ራሱ የሆነ ይመሳሰላል። የእውነት አንዳንዴ ልባችሁ ሲዋሃድ መልካችሁ ራሱ ይመሳሰላል ይባላል። እውነት ነው። እና even አባቷ ወላጅ አባቷ ነው የሚመስለው። በቃ የተለያየ ጊዜ የሚለቋቸው ቪዲዮዎች እንዴት እንደሚግባቡ በአይን ነው የሚግባቡት እና በጣም ደስ ይላል። እግዚአብሔር ትዳራችሁን ያሳምርላችሁ፣ ልጆቻችሁን ያሳድግላችሁ። አሁን እዚህ ጋር ሲቀውጡት በቃ ዘቢባና ኢሱ ሲቀውጡት ምን መሰላችሁ የታየኝ? እዚህ ላይ እነ ራሄል ጌቱ ቢኖሩ አስባችሁታል? ያው ሲመጡ አምስቱም የኛዎቹ በሚለው ፕሮግራም ላይ ሲመጡ አምስቱ ነው አይደል የመጡት? ራሄል ጌቱ፣ ዘቢባ ግርማ፣ ጠረፍ ካሳሁን፣ ኪያ፣ ኢየሩስ፣ ጄሪ እንደዛ ናቸው አይደል? እና አስቡት አሁን እዚህ ላይ ደግሞ ልክ እንደዚህ ለቁም ነገር በቅተው እንደዚህ በደስታቸው መሀል አንድ ላይ ሰብሰብ ብለው ክብብ አድርገዋት እንደዚህ ቢጨፍሩ wow እንዴት ያምር ነበር፣ የበለጠ ይደምቅ ነበር። እና አብረዋት መካከሏ ላይ ዙሪያዋ ላይ የነበሩትን ልጆች እያየውኝ ነበር። እንግዲህ እስካሁን በተለቀቀው ቪዲዮ ላይ እስካሁን አላየሁም። አብረዋት የኛ ላይ ዘፈን ሲዘፍኑ የነበሩ ልጆች ወይም ደግሞ አብረዋት የመጡ ልጆችን አላየሁም። እንግዲህ ምናልባት የቀጣይ ቪዲዮ ላይ ልናይ እንችላለን። ግን አብረዋት ቢሆኑ ብዬ ተመኘውኝ። የምር ምንም አይነት ቂም ቢኖር፣ ምንም አይነት መቃቃር ቢኖር የሰው ልጅ አብሮ ሲሰራ ይጋጫል፣ ይቀያየማል። ክፍተታችሁን ጎድላ ሞልታችሁ አንድ ላይ ሁናችሁ አንድ ላይ እንደምናውቃችሁ በሙሉ አሁንም አንድ ላይ ሁናችሁ ልጆቻችሁ ደግሞ አንድ ላይ ሲጫወቱ የሆነ አንድ ላይ የሆነ ነገር ስታደርጉ ብናያችሁ እንደኛ ደስ ይለናል።
በጣም እኔ በበኩሌ ደስ ይለኛል አንድ ላይ ባያችሁ፣ ምክንያቱም አንድ ላይ ነው የምናውቃችሁ። አንዳችሁ ለአንዳችሁ ደግሞ ድምቀት ናችሁ። ከዛ አንጻር ነው ይሄንን ያልኩት፣ ያሰብኩትም ጭንቅላቴ ላይ የመጣውም ለዛ ነው። ለምን አንድ ላይ ስለምናውቃችሁ የዘቢባን ደስታ እዛ ጋር ስትጨፍር ያለውን ነገር አየሁኝና የበለጠ ደግሞ ጓደኞቿ አብረዋት ቢኖሩ ቢከቧት ምን ያህል ደስተኛ እንደምትሆን አሰብኩት። ማለት በእርግጥ አሁንም ከለምለም ጋር በጣም እንትን ናቸው፣ ጓደኛ ናቸው። እንደውም እንደሚመስለኝ አሁን የዘቢባን ልጅ ሴት ልጅ ነው የወለደችው። ሴት ልጅ ደግሞ ስትወልዱ ሴት ጓደኛ ነው አይደለ ክርስትና የሚያነሳው። ስለዚህ የዘቢባን ልጅ ያነሳቻት የሚመስለኝ ለምለም ኃይለ ሚካኤል ናት። የአባቷ ስም ይቀድመኛል ለምን እንደሆነ አላውቅምና ለምለም ናት። ለምለም ደግሞ እንደምታውቋት በጣም የተረጋጋች ለየት ያለች ልጅ ናት። በቃ ብስል የሆነች፣ በጣም ጸጥ ያለች ግን በጣም ውስጧ የበሰለች ልጅ ናት እና ጓደኛዋ ናት። በጣም ነው የሚቀራረቡት። እንግዲህ ክርስትና እናት የሚጣ ክርስትና እናት እሷ ትመስለኛለች እንዳየሁት ከሆነ ማለት ነው። እና ሌሎቻችሁም ሌሎችም ጓደኞቿ አብረዋት ቢሆኑ ብዬ ተመኘሁኝ እንደ ሰው ማለት ነው። እናንተ ብትሆኑ በቃ እንደዚህ ስታዩዋት ምን አይነት ነገር ተሰማችሁ? የምር አንድ ላይ ብናያቸው ሁላችንም የሁላችንም ምኞት ነው ብዬ አስባለሁኝ። Comment ላይ ጻፉልኝ የእናንተንም ሀሳብ። እና ዘውዬ እንኳን ደስ ያለሽ። ይበልጥ ማለት ድሮንም በሙዚቃዎችሽ በጣም ወድሻል። በጣም ለስላሳ ውስጥን ስርስር አድርገው የሚገቡ ሙዚቃዎች ናቸው የምትጫወቻቸው ሙዚቃዎች። ከዛ የበለጠ ደግሞ የወጣሽው ያሳለፍሽው ህይወት የመጣሽበት መንገድ ሰይፉ ላይ interview ስታረጊ ከሰማ በኋላ የእውነት በጣም ነው የወደድኩሽ፣ በጣም ነው ያከበርኩሽ። እንኳንም ለዚህ በቃሽ፣ እንኳንም ትላንት ከነበርሽበት ህይወት የተሻለ ህይወት ሆነሽ ምስክርነት ለመስጠት አበቃሽ የሚያሰኝ ህይወት ነው ያሳለፍሽው እና እንኳን ደስ ያለሽ። አሁን ደግሞ እግዚአብሔር እንደዚህ በዝናው ያው ትልቅ ደረጃ የነበርሽ ልጅ ነሽ። አሁን ደግሞ እግዚአብሔር እንደዚህ በትዳር በልጆች ባርኮሽ እንደዚህ ደስተኛ ህይወት ባልም አባትም የሚሆን ሰው እግዚአብሔር ሰጥቶሽ እንደዚህ እርፍ ብለሽ እንድትኖሪ እግዚአብሔር ስለረዳሽ ሁላችንም ደስ ብሎናል። ልጆችሽን ያሳድግልሽ፣ ከዚህ የበለጠ በደስታ እንድትኖሪ ያድርግሽ እና እሱዬም በጣም ምርጥ ምርጥ አባት ነው። እንዲሁም ደግሞ በጣም በመልካም ስራዎቹ ነው የምናውቀው። ብዙ ማለት በቲክቶክ ላይ ብዙ መልካም ስራዎችን እየሰራ ሰው ነው እና ይበልጥ ደግሞ መልካም መልካም ነገር እንድትሰሩ፣ መልካም መልካም ነገር ለልጆቻችሁ እንድታወርሱ እግዚአብሔር ይርዳችሁ ማለት ፈልጋለሁ። እንግዲህ ያው ይሄንን ለማስተላለፍ ነው የመጣሁት። ቪዲዮን ከወደዳችሁ ደግሞ comment፣ like፣ share አድርጉልኝ። በእናታችሁ like አድርጉልኝ። ምክንያቱም ቻናሌ ዘጭ ብሏል፣ ወድቋል። ብዙ ቪዲዮዎች ስላጠፋሁኝ ምንም እየታየ አይደለም፣ ለሰው እየደረሰ አይደለም። ቪዲዮዎች አጥፍቻለሁኝ። እንዲሁም ደግሞ ያው ረዥም ጊዜ እየሰራሁኝ አልነበረም፣ ቪዲዮ እየለቀኩ ስላልነበረ እንትን ብሏል ማለት ነው። እና ቪዲዮን ከወደዳችሁ comment፣ like፣ share። ቻው ቻው።